እኮ ቁርስ እየበላ ምሳ እያሰበ ነው እኮ። ሰው ሱሪ መቀየር አልቻለም። የቤት ኪራይ አጨናብሯቸው ደግሞ ግራ የገባቸው ሞባይል ያጠፋሉ፣ አከራያቸው እንዳይደውልባቸው። የእሱን የቤት ኪራይ አንተ በ3 ቀን ጫት እየጨረስከው ነው። አላህ ኩሉ ወሽረቡ ነው ያለው፣ ብሉ ጠጡ ነው ያለው። ብሉ ጠጡ ከምን ሐላል ካደረኩላችሁ ነገር ነው። አንድ የስነ ምግባር ባለቤት የሆነ ሰው ከጫት መራቅ አለበት። ድሮ እንኳን ቢያንስ ክብር ነበረው እኮ፣ ድሮ ጫት ራሱ ክብር ነበረው። ሂጃብ ያለበሰች ሴት እንኳን ተነሺ ጫት አጠገቡ ሂጃብ ሳለብሽ ትመጫለች ይባል ነበር። በመስጊድ ምንጣፍ ተጠቅልሎ ነበር የሚቀመጠው፣ በክብር ቁጭ ተደርጎ ይቀመጣል። ዕጣን ይጨስለታል፣ ዱዓ ይደረጋል። አሁን አልሐምዱሊላህ የዱርዬ መሳሪያ ያደረገው ጌታ ምስጋና ይገባው። አንተ የሚቅም ልጅ ልጅ እህትን እንደማሰጥ እኮ ታውቃለህ። ለምን የሚቅም ሰው ሚስት ሲያገባ ሁለት ሚስት ሆነበት ማለት ነው። እንደው ሚስት በ200 ብር ቆንጆ ምግብ ታቀርባለች፣ ጫት ግን አይበቃውም። ብዙ ጓደኞች አሉታ። በዛ ላይ ደግሞ እኔ በጣም የማዝነው ከዚህ የበለጠ እኮ የሚያስጨንቅ እኮ ዳዋ የለም። ዳዒው ሁሉ ስለ ጫት በደንብ መናገር አለበት።